ዕለተ ሐሙስ ጥር 19 2014 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ወደ ያዝናቸው የተመረጡ ዜናዎቻችን እናልፋለን። ከዜናዎቹ ጋር ቴድሮስ ይፋ ነኝ። አብራችሁን ቆዩ። ሽብርተኛው ህወሓት በአፋር ህዝብ ላይ ዳግም ወረራ መጀመሩን ተከትሎ የአማራ ፋኖ በሸዋ አፋር ክልል በመሄድ ወራሪ ቡድኑን እንደሚፋለም አስታወቀም። ሽብርተኛው የህወሓት ቡድን በአፋር ህዝብ ላይ ዳግም ወረራና ዝርፊያ እየፈጸመ በመሆኑ ሁሉም አካላት ከአፋር ህዝብና መንግስት ጎን መቆም ጥቃቱን መቀልበስ እንደሚገባም የአማራ ፋኖ አሳስቧል። ወንድምነው አርማሱ ተጨማሪ አለው።
የህወሓት ወራሪ ቡድን በአፋር ህዝብ ላይ እያደረሰ ያለውን መጠነ ሰፊ ውድመት ለመከላከልና ለመደምሰስ ዝግጅት መጠናቀቁን የአማራ ፋኖ በሸዋ አስተባባሪና የፋኖ ኮሚቴ አባል የሆነው ፋኖ ሱራፌል ገብረሃና ገልጿል። ሽብርተኛውና ወራሪው የህወሓት ቡድን ከአማራ ህዝብ ሂሳብ አወራርዳለሁ በማለት የአማራና የአፋር ክልልን በመውረር የማይገመት ኪሳራ አስተናግዶ መውጣቱን ፋኖው ተናግሯል። ወራሪው ቡድን አሁን ላይ በዳግም ወረራ 3 የአፋር ወረዳዎችን መውረሩን የተናገረው ፋኖ በተባበረ ክንዳችን ወራሪውን ቡድን ከአፋር ክልል መውጣት እንዳይችል እናደርገዋለን ብሏል።
በተመሳሳይ በአፋር ህዝብም ላይ የህወሓት ትዕቢተኛ ቡድን እንግዲህ ጥቃት ለማድረስ ችሏል ማለት ነው። ጀግናው የአፋርም ህዝብ ኢትዮጵያን አላስደፍርም፣ ሀገሬ አትበተንም ብሎ ብዙ መስዋዕትነት ከፍሎ አይቀጡ ቅጣት ከቶ ከአፋር ክልልም ቀጥቶ አስወጥቷል ማለት ነው። አንድ ማስተላልፈው መልእክት አለ። አሁን ላይ በአፋር ሶስት ወረዳዎች የአፋር ሶስት ወረዳዎችን ህወሓት ተቆጣጥሯል። ማለት ሶስት ወረዳዎችን ሲቆጣጠር ያሸነፈ መስሎት ሊሆን ይችላል። ለጊዜው ደስታ ተሰምቶት ሊሆን ይችላል። ነገር ግን አፋር የገባው የህወሓት ኃይል አንድም አይወጣም።
የአማራ ፋኖ በሸዋ እንዳለው ከሆነ የህወሓት ሽብርተኛ ቡድን የትግራይን ወጣት ከማስጨረስና ኢትዮጵያን ለማፍረስ ከማቀድ ውጭ ሊያሳካው የሚችል ዓላማ የሌለው ቡድን በመሆኑ ከአፋር ወንድሞቹ ጎን ተሰልፎ ለመታገል በቅርቡ ወደ አፋር ክልል ፋኖ እንደሚገባም አስታውቋል።
ፋኖ ከአፋር ወንድሙ ጋር አሁንም በአፋር ክልል ገብቶ የአፋርን ህዝብና ኢትዮጵያን ለማዳን ዝግጁ ነው። ስለዚህ በቅርቡ ፋኖ ከአፋር ወንድሞቹ ጋር በአፋር ግንባር ይገኛል ማለት ነው። ስለዚህ በዚህም ሾለከ በዛም ሾለከ ህወሓት ወጣት ከማስጨረስ ውጪ ምንም አይነት ፋይዳ ያመጣ።
ኢትዮጵያን ከወራሪ ኃይል ለመታደግ ከፍተኛ ተጋድሎ የፈጸመው የአማራ ፋኖ አሁንም ቢሆን ሽብርተኛውን ቡድን እስከ መጨረሻው ድረስ መፋለም እንደሚገባና ሁሉም የፋኖ አባላት ወደ አፋር ክልል ለሚደረገው ጉዞ በተጠንቀቅ ላይ እንዲቆሙ ጥሪ ቀርቧል።
እንግዲህ እዚህ ያለው የሸዋ ፋኖ የተመሰከረለት ፋኖ ነው። በብዙ ግንባሮች ገጥሟል። ብዙ ዋጋ ከፍሏል፣ ቆስሏል፣ ጓዶቻችንን አጥተናል። ህወሓትንና ኢትዮጵያን በታኝን አካል ሳናጠፋ ማንም ሰው ወደ ቤቱ መግባት የለበትም። ማንም ሰው።
የአማራ ፋኖ ለሀገር ክብርና ለሕዝብ ነጻነት ሲል በግል ንብረቱ ጠላትን እየተዋጋ የሚገኝ የነጻነት አርበኛ መሆኑንም ፋኖ አስገንዝቧል። ፋኖ ኢትዮጵያን እናፈርሳለን ብሎ የሚያስብ ማንኛውንም አካላት ከኢትዮጵያ ሕዝብ ጎን በመቆም ለመመከት ዝግጁና ቁርጠኛ መሆኑንም ተናግሯል።
በዚህ ሄደ በዛ ሄደ ኢትዮጵያን የማፍረስ ህልሙ አይሳካም። ፋኖ ደግሞ ለዚህ ጠንክሮ ይሰራል። ፋኖ እያለ ኢትዮጵያ አትበተንም። ፋኖን የአማራ ብቻ አድርጎ የሚያስብ ህብረተሰብ ተሳስቷል። የተሳሳተ ሀሳብ ነው ያለው። ፋኖ ለኢትዮጵያ አንድነት የቆመ፣ ለአማራ ህልውና የቆመ፣ ራሱን ያለ ደሞዝ ከኔ በፊት ሀገሬ ብሎ ማለት ነው ሀገር መቀጠል አለባት ብሎ የወጣ የነጻነት ታጋይ አርበኛ ነው ማለት ነው።
የፌዴራል መንግስት ለትግራይ ህዝብ የእፎይታ ጊዜ ለመስጠትና አርሶ አደሩ ወደ ግብርና ስራው እንዲመለስ በማሰብ በሚል የተናጠል ተኩስ አቁም እርምጃ በመውሰድ የትግራይን ክልል ሽብርተኛ ተብሎ የተፈረጀው የህወሓት ቡድን መቆጣጠሩ ይታወሳል። ሽብርተኛው የህወሓት ቡድን ያገኘውን አጋጣሚ ሁሉ በመጠቀም የአፋርና የአማራን ክልል በተቀናጀ መልኩ መዝረፉና ማውደሙም አይዘነጋም። ከየኛ ቴሌቪዥን ለተጠናቀረው ዘገባ ወንድምነው አድማስ።
መንግስት በወይብላ ማርያም የተፈጠረውን ችግር ግብረ ኃይል ተቋቁሞ እየመረመረ እንደሚገኝ አስታወቀ። በጥምቀት በዓል ላይ በቡራዩ ከተማ አስተዳደር ወይብላ ቅድስተ ማርያም ቤተክርስቲያን የተፈጸመውን ድርጊት ግብረ ኃይል ተቋቁሞ እየመረመረ እንደሚገኝ መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳይ በሰጡት መግለጫ ግብረ ኃይሉ ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ ክልል የተውጣጣ እንደሆነ ገልጸው ውጤቱ ሲደርስ ለሕዝብ ይፋ ይሆናል ብለዋል። የራያ ቆቦ ነዋሪዎች ወታደራዊ ስልጠናና የአካል ብቃት እንቅስቃሴ እያደረጉ እንደሚገኙ በስፍራው የተገኙት የእኛ ቴሌቪዥን ባልደረቦች ገለጹ። የራያ ቆቦ ነዋሪዎች ይህንን ወታደራዊ ስልጠና የሚወስዱት ምናልባት ዳግም የህወሓት ወረራ የሚካሄድ ከሆነ ራሳቸውን ለመከላከል እንደሆነ ተጠቁሟል። በራያ ቆቦ የሚገኙት 15 ቀበሌዎች ውስጥ የሚካሄደው ይህ ወታደራዊ ስልጠና በርካታ ወጣቶችና ጎልማሶችን ያሳተፈ መሆኑን የእኛ ቴሌቪዥን ተመላክቷል። የባልደረባችን ጎበዜ ሲሳይን የስልክ መልእክት ሰላማዊት መንገሻ እንደሚከተለው ታቀርበዋለች።
የራያ ቆቦ ነዋሪዎች ወታደራዊ ስልጠና እየወሰዱ ነው ተባለ። የራያ ቆቦ ነዋሪዎች ወታደራዊ ስልጠናና የአካል ብቃት እንቅስቃሴ እያደረጉ እንደሚገኙ በስፍራው የተገኙት የእኛ ቴሌቪዥን ባልደረቦች ገልጸዋል።
ሰሞኑን እንግዲህ የእኛ ቴሌቪዥን ወደ ራያ ቆቦ መምጣቱ ይታወቃል። አሁን ጥሩ ሁኔታ ላይ ነው የሚገኘው። እንቅስቃሴውም የተሻለ እንቅስቃሴ ነው። ትናንትና ይህን ገልጬ ነበር ያለውን የማህበረሰቡ እንቅስቃሴ። ከዚህ ባሻገር እንግዲህ ዛሬ የተመለከትነውና ያየነው ወጣቱ ሁሉም ቀበሌ በሚባል 55 ቀበሌዎች አሉት ራያ ቆቦ አብዛኞቹ ማለት ይቻላል ወጣቶች ተነስተው ከሌሊቱ 10 ሰዓት ጀምሮ ስልጠና፣ ወታደራዊ ስልጠና ይወስዳሉ እና የአካል ብቃት እንቅስቃሴ ያደርጋሉ። ጎልማሶች ለብቻቸው እንደዚሁ ለብቻቸው እንቅስቃሴ ያደርጋሉ። እንግዲህ ወጣቱ ሴቶች፣ ወንዶች ሳይል በስፋት ነው አሁን የስፖርታዊ እንቅስቃሴ ወታደራዊ ልምምድ እያደረጉ የሚገኝ። ይሄ እንግዲህ ሁሉም ቀበሌዎች ጋር ማለት ይቻላል በተለያዩ ቀበሌዎች የእኛ ቴሌቪዥን ለማየት ሞክሯል። ከሌሊቱ ጀምሮ ሁሉም ቀበሌ ነውና ከሌሊቱ 10 ሰዓት ጀምሮ ነው እስከ ጠዋቱ 1 ሰዓት ድረስ ስፖርታዊ እንቅስቃሴ የሚያደርጉ፣ ወታደራዊ ልምምድ የሚያደርጉት። አሰልጣኞቻቸው ደግሞ አብዛኞቹ ከፌዴራል ፖሊስና ከመከላከያ ሰራዊት የተመለሱ እና የአንድ ወታደራዊ ልምድ ያላቸው ሰዎች ናቸው፣ አመራሮች ናቸው የሚሰጧቸው።
በዋጃና ራያ ቆቦ መሀል ላይ የሚገኙት የህወሓት ወራሪዎች ሳይታሰብ ህብረተሰቡ ላይ ጥቃት እንዳያደርሱ ቅድመ ዝግጅት እያደረጉ እንደሆነም ነው የተገለጸው።
ይሄ እንግዲህ ወደ ቀጣይ ደግሞ ፊት ለፊታችን ያለው የህወሓት በሽብርተኝነት የተፈረጀው የህወሓት ቡድን ፊት ለፊታችን ስላለ እንቅስቃሴያችን ማቆም የለብን። አሁንም ማንሳት አለብን። በየጊዜው ሁኔታ አስተማማኝ ስላልሆነ፣ ድንበር ላይ ያለው አካባቢ አስተማማኝ ስላልሆነ አሁንም አርፈን ብንቀመጥ ወይም መዘናጋት የለብንም የሚል ነው። አሁን ሁሉም ለዛ እንደሌለባቸው ነው የሚናገሩት። አብዛኛው አካባቢ እንዳልኩሽ ወደ ዋጃ እና ቆቦ አካባቢ መሀል ላይ ነው አሁን ጉዳዩ ያለው ወይም ደግሞ ጦርነቱ እዛ ላይ ነው የቆመው እና ነገ ነገ አይታወቅም። ድንገት የህወሓት ታጣቂዎች አሁን በዛ በኩል ያለው በረሃብ ውስጥ ነው የሚገኙት። ወደዚህ መምጣታቸው ወደዛም ለመመለስ ህዝባቸው ያስቸግራቸዋል። መሀል ላይ ስለሆኑ አንድ ወደዛ አንድ ወደዚህ እያሉ ስለሆነ ያሉት፣ ስለዚህ ያላቸው አማራጭ ወደዚህኛው ወደ አማራው ክልል ገብቶ ያው በመዝረፍና ህዝቡ ላይ መበዝበዝ ስለሆነ የሚፈልገው፣ ስለዚህ እኛ ነቅተን ካልጠበቅን ቀር ድንገት ሊገቡ ይችላሉ የሚል ስጋት ስላለ በዛ መሰረት ነው አሁን እንቅስቃሴ ይደረጋል እና የተሻለ እንቅስቃሴ እያየን ነው።
በቆቦ የሚገኙት ወጣቶችና ጎልማሶች የሚወስዱት ስልጠና ራስን ለመከላከል መሆኑን ባልደረባችን ጎበዜ ሲሳይ መረጃውን አድርሶናል።
ቀደም ሲል ጀምሮ እንግዲህ ያኔ በነሐሴ ሐምሌ ወር አካባቢ የራያ ቆቦን አካባቢ የህወሓት ታጣቂዎች መጥተው እንደወረሩት ይታወቃል። እና ያኔ ሲወሩት እንደዚሁ የወታደራዊ ስልጠና አልነበራቸውም። አካል ብቃት እንቅስቃሴ ያደርጉ ነበር ወጣቱ። ድንገት ነው የህወሓት ታጣቂዎች ወደ አካባቢው የገቡት። ድንገት በመሆኑ ያኔ አካባቢውን እንዲሁ በቀላሉ ህወሓቶች ለመቆጣጠር በቅተዋል። ያ በቀላሉ ቦታው የተቆጣጠሩት። አሁን ግን ያ አለመሰልጠናችን፣ ወታደራዊ ልምምድ አለማድረጋችን ለዚህ ተዳርገናል። ስለዚህ ይሄ ስህተት ነው። ስለዚህ አሁን ከእንግዲህ በኋላ ከዛ ስህተት ተምረን ራሳችንን በአንቅተን መጠበቅ አለብን። የሆነ ችግር እንኳ ቢነሳ ወይም ደግሞ ህወሓት ታጣቂዎች ሰብረው አካባቢውን ለማለት እንኳ ቢሞክሩ እያንዳንዱ መመከት የሚያስችል አቋም እና የሚል ሊኖረን ይገባል የሚል ነው እና ሁሉም በፍላጎት በራሱ ተነሳሽነት ነው እና ስጋቱ አለ። ያ ስጋት እንግዲህ ስጋቱ አለ፣ አይመጡም አይባልም፣ ግን ቢመጡ ምን ሊያደርግ እንደሚችል ነው። አሁን በምነግርሽ ነገር በእርግጠኝነት መናገር የምችለው የአማራ ክልል በተለይ ይሄ ራያ ቆቦ ያለው ወጣት በጣም ተዘጋጅቷል። በከፍተኛ ሁኔታ ነው የተዘጋጀው። ሁሉም ተነስቷል። ከ18 ዓመት በላይ ያለው ወጣት በሙሉ በዚህ ጉዳይ ላይ እየተሳተፈ ነው የሚገኘው።
የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናችን እንደቀጠለ ነው። በሳውዲ ታሳሪዎች ጉዳይ ከሳውዲ ንጉሥ ሰልማን ጋር ለመወያየት ለፊታችን ቅዳሜ ቀጠሮ መያዙ ተገለጸ። የኢትዮጵያንና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑክ ቡድን የፊታችን ቅዳሜ ከንጉሥ ሰልማን ኢብኑ አብዱልአዚዝ ጋር ውይይት እንደሚያደርጉ የልዑኩ አባላት በማህበራዊ ትስስር ገጻቸው በኩል አስታውቋል። ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስትርና ከሌሎች ባለስልጣናት ጋር ይመክራል ተብሎ ይጠበቃል። የልዑካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስትርና በኢትዮጵያ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው ተብሏል። የልዑኩ አባላትም ስማቸው አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ኡመር እድሪስ፣ ቄስ ታጋይ ታደለም፣ አቶ መስፍን ገብሬ፣ አቶ ሃይደር አብደላና አምባሳደር ሌንጮ ባቲ ናቸው ተብሏል። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገሪቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት ልዑኩ ወደ ሳውዲ እንዲሄድ መንግስት መወሰኑን ጠቁሟል። ልዑኩ በአሁን ሰዓት በሳውዲ አረቢያ መንግስት ዋና መቀመጫ በሆነችው በሪያድ ከተማ ይገኛልም ተብሏል። በስልጤ ዞን ሳንኩራ ወረዳ የተነሳው ግጭት በውይይት መፈታቱ ተገለጸ። ለአንድ ሳምንት ሲካሄድ በቆየው የዘንድሮ የስልጤ ዞን 15ኛ የባህል ስፖርትና የባህል ፌስቲቫል ውድድር አጠቃላይ የመዝጊያ ስነስርዓት ላይ በተካሄደው የሳንኩራ ከተማና የቅበት ከተማ የዋንጫ ጨዋታ ላይ የሰዓት መገፋት ትክክል አይደለም በማለት የተፈጠረው አለመግባባትና ግጭት አሁን ላይ በውይይት ተፈቷል ሲሉ የስልጤ ዞን ስፖርት ዞን መምሪያ ኃላፊ ዶክተር ይርዳው ናስር ለእኛ ቴሌቪዥን ገልጿል። ህይወት ከሊል ተጨማሪውን ይዘዋለች።
ለአንድ ሳምንት ሲካሄድ በቆየው የዘንድሮ የስልጤ ዞን 15ኛ የባህል ስፖርትና የባህል ፌስቲቫል ውድድር አጠቃላይ የመዝጊያ ስነ ስርዓት ላይ በተካሄደው የሳንኩራ ከተማና የቅበት ከተማ የዋንጫ ጨዋታ ላይ የሰዓት መገፋት ትክክል አይደለም በማለት በተከሰተው አለመግባባት በሳንኩራ ከተማ ከፍተኛ ግጭት ያስነሳ ቢሆንም አሁን ላይ ግጭቱ በሰላም ተፈቷል ሲሉ የስልጤ ዞን ስፖርት ዞን መምሪያ ኃላፊ ተናገሩ። በዕለቱ ጨዋታውን ለማድረግ ሁለቱም ቡድን የተነገራቸው ቢሆንም ጨዋታውን በሚደረግበት ዕለት ሰዓት አርፍዶ በመምጣታቸው ጨዋታውን 90 ደቂቃ ለማድረግ አልተቻለም ነበር። በመሆኑም የሁለቱም የእግር ኳስ ቡድን ተጫዋቾች የእግር ኳስ ጨዋታውን ከመሰረዝ ይልቅ 50 ደቂቃ ለማድረግ ተስማምተው ጨዋታውን የቀጠሉ ቢሆንም የጨዋታው ውጤት 0-0 ነበር ይላሉ ዶክተር ይርዳው ናስር።
ክብር ትሪቡኑ ላይ መግባት አለብን የሚሉ ደጋፊዎች እነሱን manage ለማድረግ በምታደርግ እንቅስቃሴ እዛ ለማየት ደግሞ ህጻናት፣ ሽማግሌዎች፣ ሴቶች ብዙ ስለመጡ ከማድረግ ይልቅ ተጨማሪ ጸጥታ አምጥቶ እነዛ ደጋፊዎቹ ክቡር ትሪቡኑ ላይ ሆነው ጨዋታው በሰላም እንዲጠናቀቅ ነው እኛ የፈለግነው። ስለዚህ ተጨማሪ ኃይል መጣ። በዛ ልክ ተግባብተን ሌሎቹም በሰከነ መልኩ እዛ ቁጭ ብለው ጨዋታው ተጀመረ። ጨዋታው የተጀመረው ሁለቱ ቡድኖች የቡድን አምበል፣ አሰልጣኝ፣ ዳኞቹ በጋራ ሆነው ጨዋታውን እንዴት እናስኪደው የሚለውን ውይይት ተደርገው 50 ደቂቃ ይሰጠን የሚለውን ነገር ተስማምተው ጨዋታው ተጀመረ። ጨዋታው almost አሁን ሰዓቱን አላስታውስም፣ ከ11 ሰዓት አካባቢ ላይ ይሆናል ሊል ይችላል፣ ልዩነት ሊኖረው ይችላል። ከዛ በዛ መሰረት ከተደረገ በኋላ መሸናነፍ አልቻሉም ሁለቱም ቡድኖች። ስለዚህ መሸናነፍ ስላልቻሉ የመለያ ምት 5-5 ተሰጣቸው። ስለዚህ 4-4 score አደረጉ። ከዛ በኋላ ይሄ ሰዓት ስለጨለመ ተጨማሪ የመለያ ምት መስጠት አያስችልም የሚል ዳኛው እና ተጫዋቾቹ ተግባቡ። ስለዚህ በጠዋት መቀጠል መቻል እንችላለን የሚለው ነገር ሁለቱም ቡድኖች ተስማምተው ዳኛው ለጠዋት 1 ሰዓት የሚለውን አስቀመጡ። ዳኛው ፌዴራል ዳኛ፣ ፕሪሚየር ሊግ የሚዳኙ ዳኞች ናቸው እኛ ያሳተፍናቸው በዚህ ውድድር ላይ። ስለዚህ ይህን ካረግን በኋላ ጠዋት በተባለው ቀጠሮ ላይ አንዱ ቡድን ተገኘ። የቅበት ከተማ አስተዳደር ቡድን ተገኘ። የሳንኩራ ሊግ አልቻለም። ስምምነት ባይኖር አንዱ ቡድን ስለማይገኝ ማለት ነው። ስለዚህ አንዱ ቡድኑ ሲገኝ ያን ቡድን እየጠበቅን እስከ 2 ሰዓት ቆየን። ከዛ የተወሰነም ሰዓት ጨመርን፣ ምናልባት ሌላ ችግር ገጥሞ ከሆነ ብለን። ትንሽ ቆይቶ ደግሞ የቡድን መሪው አምበሉ አቶ ሰለሞን የሚባል የሳንኩራ የቡድን መሪ መጣ። ከሱ ጨዋታው የመለያ ምቱ ሊመታ ነው፣ ቡድኑ የታለ የሚል ጥያቄ ቀረብን። አይ እኔ 90 ደቂቃ ነው መጫወት የምፈልገው አለ። በቃ እንደዛ ካልክ ሂድና ከዳኞቹ ተነጋገር ተባለ። ከዳኞቹ ሲነጋገር እኛ በመለያ ምት የተጀመረ ጨዋታ በመለያ ምት ነው የሚያልቀው እንጂ እንደገና ወደ መደበኛ ጨዋታ አይመለስም የሚል ነገር አስቀምጡለት። አይ ከፈለጋችሁ ፎርፌ ስጡ የሚል ነገር ሀሳብ ቀረበ። አቶ ሰለሞን የሚባለው እንደዛ ፎርፌ መስጠት ትችላላችሁ አለው። ዳኞቹም ትንሽ ጠብቀው በሕጉ መሰረት ፎርፌ ሰጥተው ዋንጫ ለሚገባው ሰው ለቡድን ለቅበት ከተማ አስተዳደር ሰጥተዋል ማለት ነው።
በማግስቱም የዋንጫ ሽልማቱ በሰላም ተጠናቋል። ሳንኩራ ወረዳ ላይም የተከሰተው ግጭት ተፈቷል። አሁን ላይ ከሁሉም ወረዳ የተውጣጡ ተጫዋቾች የስልጤ ዞንን ወክለው ክልል ለመሄድ ዝግጅታቸውን አጠናቀዋል ብለዋል።
እንደውም ተጫዋች ከነሱ አሁን ክልል ልንሄድ ነው። አብዛኛውን team ወደ ክልል ልከናል። የክልል ውድድር ትላንት ጀምሯል። ዛሬ ውድድር እናካሂዳለን። እናካሂድባቸው እንትኖች አሉ። ለዛ ውድድር ተዘጋጅቶ የብስክሌትና አትሌቲክስ ዛሬ ውድድር እናካሂዳለን። ተጫዋቾቹ አብዛኞቹ ስፖርተኞች በሰላም ውድድራቸውን እያካሄዱ ነው። አሁን የቀረው የእግር ኳስ ቡድን ስለሆነ እሱን ደግሞ ያው ሳንኩራዎችም ተግባብተን ከዛም አብላጫውን የ team ኡን የተወሰደበትና ተመልምሎ የተዘጋጀበት ስለሆነ እሱንም team ይዘን አንድ ላይ ተቀላቅለን ስልጤ መስለን ኢትዮጵያዊ መስለን ደቡብ ክልልን ለመሳተፍ ዝግጅት ላይ።
የምሽቱ ዜናችን እንደቀጠለ ነው። የመልሶ ግንባታና የበጋ መስኖ ስራዎች በተሟላ መልኩ እየተከናወኑ መሆናቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳይ በሰጡት መግለጫ አሸባሪ ህወሓት በነበረባቸው አካባቢዎች የመልሶ ግንባታና የመስኖ ስራ ተጠናክሮ እየተሰራ መሆኑን ገልጸዋል። የተጎዱ አካባቢዎችን መልሶ ለማቋቋም ክልሎች እያደረጉት ያለው ድጋፍና አጋርነታቸው የሚበረታታ መሆኑን ያነሱት ሚኒስትሩ 1.4 ሚሊዮን ተፈናቃዮች ውስጥ 1.2 ሚሊዮን ዜጎች ወደ አካባቢያቸው መመለሳቸውንም አስታውቋል። በሌላ በኩል በሶማሌ፣ ኦሮሚያና ደቡብ ኦሞ አካባቢዎች ድርቅ መከሰቱን ተከትሎ የፌዴራል መንግስት ከክልል መንግስታት ጋር በትብብር እየሰራ እንደሆነና የዕለት ደራሽ እርዳታም እየተሰጠ እንደሚገኝ ሚኒስትሩ በመግለጫቸው አመላክተዋል። ተቋርጦ የቆየው የማይንቀሳቀስ ንብረትን በሽያጭ ሆነ በስጦታ የማስተላለፍ ውልን ከሰኞ ጥር 23 2014 ዓ.ም ጀምሮ እንደሚጀመር የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። የማይንቀሳቀስ ንብረትን በሽያጭም ሆነ በስጦታ የማስተላለፍ ውልን የማረጋገጥ አገልግሎት ላልተወሰነ ጊዜ ተቋርጦ እንደነበረ ይታወሳል። አገልግሎቱ ከሰኞ ጥር 23 2014 ዓ.ም ጀምሮ መስጠት እንደሚጀምር የተገለጸ ሲሆን አገልግሎቱ ተገልጋዮች በትዕግስት ስለጠበቁት ምስጋና አቅርቧል። አገልግሎቱን ለማግኘት አስፈላጊውን ቅድመ ሁኔታዎች በማሟላትና የተቋሙ ድረገጽ በመጠቀም ተቋሙ ባዘጋጀው የኦንላይን አገልግሎት መጠየቂያ ፎርም በመሙላትና ሲስተሙ የሚሰጠውን የጉዳይ መከታተያ ቁጥር በመያዝ በሁሉም ቅርንጫፎች ጽሕፈት ቤቶች በመቅረብ አገልግሎቱን ማግኘት የሚቻል መሆኑን ተናግሯል። መረጃው የሰነዶች ማረጋገጫና ምዝገባ አገልግሎት ነው። ወደ ችሎት ዜናችን አለፍን። በቀድሞው የብሔራዊ መረጃ ደህንነት ዋና ዳይሬክተር በነበሩት በነጌታቸው አሰፋ መዝገብ በሰብአዊ መብት ጥሰት ተከሰው የነበሩ 22 ተከሳሾች እያንዳንዳቸው በ30 ሺህ ብር ዋስ አስይዘው ከእስር ተፈተው ጉዳያቸውን በውጭ ሆነው እንዲከታተሉ ፍርድ ቤቱ ብይን ሰጠ። ዋስትና ከተፈቀደላቸው መካከል የብሔራዊ መረጃ ደህንነት ምክትል ዳይሬክተር የነበሩት አቶ ያሬድ ዘሪሁንና የተቋሙ የጸረ ሽብር ወንጀሎች መምሪያ ኃላፊ አቶ ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ የአቃቤ ሕግ የዋስትና መቃወሚያ ነጥቦችን ውድቅ በማድረግ በአንደኛ ዳኛ የድምፅ ታቅቦ በሁለት ዳኞች አብላጫ ድምፅ ተከሳሾቹ እንዲከላከሉ በተባለበት በተሻሻለው አንቀጽ 423 እና አንቀጽ 556 መሰረት ነው 30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ የተፈቀደው። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት መሆኑም ተገልጿል። ፍርድ ቤቱ ዋስትና የተፈቀደላቸው ተከሳሾቹ ከሀገር እንዳይወጡ እገዳ እንዲጣልም አዟል። የዛሬውን ችሎት የኦፌኮ የፖለቲካ ፓርቲ አመራር የሆኑት ፖለቲከኛ ደጀኔ ጣፋም ታድመውበታል። ፍትህ ሚኒስቴር ሐሰተኛ መንግስታዊ ሰነዶችን በማዘጋጀትና በመገልገል በጉምሩክ ኮሚሽን የተወረሰ ንብረትን በማውጣት ለግል ጥቅም አውሏል የተባሉ ሁለት ግለሰቦች ላይ የሙስና ወንጀል ክስ መሰረተ። እንደ አቃቤ ሕግ ክስ ሰይድ ፋንታው አሊና ጥላሁን አበጋዝ ሁን የተባሉ ተከሳሾች የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 23 1 ሀ ስር የተመለከተውን በመተላለፍ አንዳርጋቸው ብስራት በተባለ አስመጪ ስም ወደ ሀገር ገብቶ ከቃሊቲ ወደብ መውጣት ባለበት ተገቢ ጊዜ ባለመውጣቱ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተወረሰ ብዛቱ 89 ካርቶን አጠቃላይ የዋጋ ግምቱ 1,538,392.81 ሳንቲም የሆነ የመኪና መለዋወጫ ከሚገኝበት ከኢትዮጵያ ጉምሩክ ኮሚሽን ቃሊቲ ቅርንጫፍ ጽሕፈት ቤት ትክክለኛ የአሰራር ሂደቶችን ተከትሎ የወጣ በማስመሰል ለዚህም እንዲረዳቸው በተለያዩ ግለሰቦች ስም ሐሰተኛ ሰነዶችን በማዘጋጀትና እቃውን እንዲሁም በማውጣት ለግል ጥቅማቸው በማዋል ወንጀል መጠርጠራቸውን አስታውቋል። የክስ መዝገቡ በዝርዝር እንደሚያስረዳው አንደኛ ተከሳሽ ሐሰተኛ ሰነዶችን በመጠቀም እቃዎቹን በኮንቲነር ውስጥ አድርጎ በከባድ ተሽከርካሪ አስጭኖ ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን ቃሊቲ ቅርንጫፍ ይዞ ከወጣ በኋላ በአንደኛ የአቃቤ ሕግ ምስክር አማካኝነት ለሁለተኛ ተከሳሽ በመላክ ሁለተኛ ተከሳሽ በበኩሉ በቀን 16/03/2014 ዓ.ም በአንደኛ ተከሳሽ አማካኝነት በጉምሩክ የወጣውን የመኪና መለዋወጫ ትክክለኛ የንብረቱ ባለቤት ሳይሆን መስሎ የተቀበለና ለዚህ ጉዳይ በተከራየው መጋዘን ውስጥ እንዲራገፍ ካደረገ በኋላ የወንጀሉን ፍንጭ ለማጥፋት በማሰብ ዕቃው የተጫነበትን ኮንቲነር ፍቃዱ ይትባረክ ለተባለ ግለሰብ የሸጠለት በመሆኑ ሁለቱም ተከሳሾች በፈጸሙት ሐሰተኛ መንግስታዊ ሰነዶች በማዘጋጀትና በመገልገል በጉምሩክ ኮሚሽን የተወረሰ ንብረትን በማውጣት ለግል ጥቅም ማዋል የሙስና ወንጀል ክስ ቀርቦባቸዋል። በመሆኑም ተከሳሾቹ ጥር 17 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሙስና ወንጀል ችሎት የቀረቡ ሲሆን የቀረበባቸው ክስና ማስረጃ በችሎት ተነቦላቸው የክስ መቃወሚያ ያላቸው እንደሆነ ከጥር 26 2014 በፊት እንዲያቀርቡና አቃቤ ሕግ ምላሽ እንዲሰጥ ትዕዛዝ የሰጠ ሲሆን ፍርድ ቤቱን በሚቀርበው መቃወሚያ ላይ ብይን ለመስጠት ለጥር 26 2014 ቀጠሮ መስጠቱን ከፍትህ ሚኒስቴር የተገኘው መረጃም ያመላክታል። ጣሊያንና ኢትዮጵያ በኦሮሚያ ክልል የጤና ስርዓቱን ለማጠናከር የሚያስችል ስምምነት ተፈራረሙ። በኦሮሚያ ክልል የጤና ስርዓትን ማጠናከር የተሰኘው ይኸው ፕሮጀክት የጤና ባለሙያዎችን አቅም ማጎልበት፣ የእናቶችና ሕፃናት አገልግሎት ጥራትን ማሻሻልና ከኤችአይቪ ኤድስ ጋር የተያያዙ ተግባራትን መደገፍ ያለመ ነው። በተጨማሪም ፕሮጀክቱ የሎጂስቲክ አስተዳደርን ማጠናከር፣ የመረጃ ስርዓቱንና የማህበረሰብ አቀፍ የጤና መድን በምህጻረ ቃሉ CBHI ልማትን ታሳቢ ያደረገ ነው ተብሏል። በኢትዮጵያ የጣሊያን ኤምባሲ የዜናው ምንጭ ነው። በመጨረሻም ዜና አረብ ኤምሬትስ። የተባበሩት አረብ ኤምሬትስ ከኦሚክሮን ለውጥ የኮሮና ቫይረስ መስፋፋት ጋር በተያያዘ ከተወሰኑ የአፍሪካ ሀገራት የሚመጡ መንገደኞች ላይ ጥላው የነበረው የጉዞ እገዳ ከቅዳሜ ጀምሮ ይነሳል ተባለ። እገዳው ከኢትዮጵያ፣ ከደቡብ አፍሪካ፣ ከኬንያ፣ ከናይጄሪያና ከሌሎች 8 የአፍሪካ ሀገራት ወደ ግዛቷ የሚጓዙ ተጓዦችን ያካተተ እንደነበር አይዘነጋም። ይህንን እገዳ ከተጠቀሱት ሀገራት የሚነሱትን ብቻ ሳይሆን ከጉዟቸው ቀደም ብሎ ባሉት 14 ቀናት ውስጥ እዚያ የቆዩትንም ያካተተ ነበረ። አሁን ግን ለሳምንታት ተጥሎ የነበረው እገዳ ከሚቀጥለው ቅዳሜ ጀምሮ እንደሚነሳ በሀገሪቱ የብሔራዊ የአስቸኳይ ጊዜ ቀውሶችና አደጋዎችን የሚከታተለው ተቋም አስታውቋል። ነገር ግን ከተለያዩ አፍሪካ ሀገራት ወደ ሀገሪቱ የሚጓዙ ሰዎች ከጉዟቸው 48 ሰዓታት በፊት ከበሽታው ነፃ መሆናቸውን የሚያመላክት የኮቪድ-19 ምርመራ ውጤትና ከሚነሱበት አየር ማረፊያ ፈጣን ምርመራ ማድረግ ይጠበቅባቸዋልም ተብሏል። ከዚህ በተጨማሪ መንገደኞች የተባበሩት አረብ ኤምሬትስ እንደደረሱ ሌላ የኮቪድ-19 ምርመራ ማድረግ ይገባቸዋል ነው የተባለው። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ ክብረት ይስጥልን እያልን ከዜናዎቹ ጋር ቴዎድሮስ ይፋ አብሬያችሁ ቆየሁኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር በድጋሚ ጤና ይስጥልኝ።